ይኸው እዚህ ጋር ማስተካከያለሁ ማለት ነው። እዚህ ጋርም ተስተካክሏል። አሁን ቀጥታ ወደ ድስት ነው የምንሄደው። ጨምሬዋለሁ ማለት ነው። በነገራችን ላይ እኔ የ diet ነው የሚሰራው። ዘይት ዘይቱን ካላችሁ በዘይት ዘይቱን ብትጠቀሙ አሪፍ ነው። አሁን እኔ ዘይት ዘይቱን ስለሌለኝ የማደርገውን አሳያችሁ። አያችሁት? ይሄንን እንደዚህ ነው የማደርግበት ማለት ነው። እራሱ ዘይት ዘይቱን ነው፣ ግን ለ diet ስለሆነ ብዙ አትጠቀሙ። የተለያየ ነገር እየሰራችሁ ብትበሉ ይሻላል፣ ከሩዝ ማለት ነው። ከሩዝ ይሄ እንትን እያረጋችሁ እየሰራችሁ መብላት ነው። በየሰዓቱ ሩዝ አትብሉ፣ ሩዝ አትብሉ። ሰውነታችን እየተበላሸ ነው። አሁን እኔ ለራሴ ነው የማዘጋጀው። የሚገርማችሁ ነገር ማለት ነው። ይኸው እዚህ ጋር ስጋ ሰርቼ የላችኋለሁ ለእነሱ ማለት ነው። ከሰላጣ ጋር ይመገባሉ። እኔ ግን ከካሮትና ሽንኩርትን አንድ ላይ፣ ካሮት ጠንካራ ስለሆነ አንድ ላይ ይቁላላ ማለት ነው። ይሄ ከተጠበሰ በኋላ እንትኑ ጥቅል ጎመኑ ከላይ እንጨምርና ክድን እናደርገዋለን። ንፋሉቱን ካወጣ በኋላ መጨረሻ ላይ ድንችን እንጠቀማለን ማለት ነው። ነጭ ሽንኩርቱንም አንድ ላይ ደቃቅ ስላልሆነ አንድ ላይ እንዲጠበስ ማድረግ ነው። ሁሉም በተለያየ ነገር ሰርቶ መብላት ይችላል። እሺ፣ ጥቅል ጎመን ባዶ መሰራት ይቻላል። ካሮትና ድንችም ለብቻ መሰራት ይቻላል። ዞሮ ዞሮ ቃራ መጨረሻ ላይ ነው የምታደርጉት ማለት ነው። እንደዚህ እየሰራን ብንመገብ በሰውነታችንም ሆነ እንዲሁም በተለያየ የማናውቀውን ነገር ውስጥ እየገባን ከምናዘባርቀው ስርዓታችን ይዘን እንኖራለን ማለት ነው። ኢትዮጵያ ምግብ ስንበላ አፋችን ዘግተን እንደምንቀመጥ ሁላ ማለት ነው። ምላችሁ ያኔ ይሄ ጥቅል ጎመን የማታውቁት ሰዎች የላችሁም፣ ግን በቀይ ስር በእንትን በካሮት በድንች ምናምን ስትሰሩ በጣም ይጣፍጣል ማለት ነው። የምር ተናድጃለሁ በጣም። ቪዲዮ ቀርጬ ቀርጬ ቻርጅ ግጥም ሳረገው ቪዲዮ ሳይወጣልኝ ሄደ ማለት ነው። እና መጀመሪያውን አሳይቻችኋለሁ። ያው ከሽንኩርት ቀጥሎ ካሮት ነው። ከካሮት ቀጥሎ ደግሞ ጥቅል ጎመን ነው። ከዛም በኋላ ደግሞ ድንች ማለት ነው። ከዛ ቀጥሎ ቃሪያ ላዩ ላይ ትጨምራላችሁ። አብቅቷል ማለት ነው። በደንብ ሙክክ እንዲል አትጠብቁ። ደስ የሚለው የሆነ ወዝ ሲኖረው ነው ማለት ነው። ይህንን ይመስል ነበረ። ጥቅል ጎመን እየሰራው የነበረው ደርሷል። ያው ይህንን ይመስል ነበረ። በዚህ አጋጣሚ ስልክ ቻርጅ ጨርሶ ማለት ነው ተበላሸ ማለት ቪዲዮ እንትን አለብኝ ማለት ነው። እና ይሄንን ይመስል ነበረ።
ከበቡሽ ድረሽልኝ። የከተማ ቤት መጥቼ ወደ ቤቴ በምን አባቴ ወርጄ ልሂድ? ወይ ጉዴ! ይችል።